ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች ሁላችሁንም እንኳን ሰላም መጣችሁ ወደ ቻናል። ወደ ቻናል ስትመጡ like፣ subscribe እያደረጋችሁ ቤተሰብ የሆኑ ቤተሰብ ያልሆናችሁ ወዳችሁና ፈቅዳችሁ እና ስለምትከታተሉን እናመሰግናለን ከምንም በላይ ማለት ነው። ዛሬ እንግዲህ ክፍል 47 46 ማለት ነው ሐረግ ድራማ ተለቋል። እንግዲህ ዛሬ ሐረግ ድራማ ክፍል 46 በጉጉት ሲጠበቅ የነበረው ድራማ ተለቋል ማለት ነው። ሐረግ 47 ማለት ነው። 46 ያልኳቸው ክፍል 46 ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን ማለት ነው። እንደምን አላችሁ? ደህና ናችሁ ወይ? ክፍል 47 ሐረግ ድራማ ተለቋል ማለት ነው። ክፍል 47 ዛሬ እንግዲህ ደስ የሚል ነገር ነው የታየው ማለት ነው። እንግዲህ ወደ ክፍል 46 ስንመጣ ኤፉዬ ከናታን ልትጠይቅ ገብታ መኝታ class ነው ቤዚ የደረሰችባቸው ማለት ነው። እንግዲህ ኤፉዬና ማን ነው ኤፉዬና ናታን እየጠየቀችው ቁመው እያወሩ ምናምን ሄዳ እቅፍ ስታደርገው ነበርና እዛ ላይ ነበረ 46ኛ part ላይ መጨረሻ ላይ ያለቀው ማለት ነው። So የዛኔ እንግዲህ እሺ ስሙ ቤዚ ወደኋላ እንደዛ አይታ በጣም ተናዳ እንደ አይታ ደንግጣ ነበረ። ያው እንግዲህ ዛሬ ደግሞ ወደ ክፍል 47 ስንመጣ ቤዚ ወደ class በመግባት ኤፉዬና ናታንን ይዛቸዋል ማለት ነው። እንግዲህ ኤፉዬን ደንግጣ እንዴት መጣች፣ እንዴት መኝታ class ድረስ መጣች በማለት አንገቷን ልታንቃት ስትል ናታን በመሀል በመሆን ገላግሏቸዋል ማለት ነው። ናታን ላይም ጩኸበታል እንግዲህ አትናገሪያት ነው እሷን ሲል እወድሃለሁ ብላ እሷ ደግሞ ሳም አርጋ እሷን አቃጥላት አናዳት ነው። ዛሬ እንኳን በቃ ሰዎቹ በፈተናዎች አልፎ አልፎ መጨረሻ ላይ ጀግና ይሆናሉ የሚባለው እውነት ነው ማለት ነው። ስለዚህ ኤፉዬ እንግዲህ ያሳየችው reaction በቃ ወድሃለሁ ብላ I love you ብላ ስመዋለች ማለት ነው። እንግዲህ የዛን ሰዓት ቤዚ ስትናደድ እንዴት ነው የምታሳየው react የምታሳየው ንዴት ምንም እንደው የምታሳየው ነገር በጣም ነው እንትን የሚለው ማለት ነው። እና በጣም ነው የገረመኝ ማለት ነው። እንደዛ ስታደርግ በቃ እሱ ስመ ቤዚ ንዴቷ በቃ እሳት ጎርሳ እሳት ለብሳ ነው የመጣችው ማለት ነው። ስለዚህ አሁን ላይ ቤዚ ያለችበት ሁኔታ የሀይዋናት እና ቤዚ በንዴትና በልህ ነው ያለችው ማለት ነው። እንግዲህ ደስ የሚለው ነገር እንትና ማነች ስሟ ነፂ መድኃኒቱን እየተጠራጠረች ነው። ያው እሷ እንግዲህ ልትጠይቀው ነበረ የመጣችው እንደዚህ እንትን በል መድኃኒቱን በስርዓት እንትን በል በማለት መታስ እንትን ስትልለት ነበር። ስትነግረውም በቃ ተሻለ ሆይ ልትለው ከዛም ነው ነበረ እንግዲህ ያለው ነገር ምን መሰላችሁ? አሁን ላይ ቤዚ ማነች ነፂ እየተጠራጠረች ነው እንግዲህ ማለት ነው። ስለ መድኃኒቱ ነፂ ልታቅ እያለች ነው ማለት ነው። ምክንያቱም እዛ ሄዳ ጠየቀች። ስትጠይቅ ቤዚ ያሳየችው ፊቷ ላይ reaction ኗ ደንግጣለች። ብዙ ነገር በቃ የምገባበት አይ አንዳንዴ እንደዚህ ያደርጋል ምናምን በማለት አፌት ደግሞ መልስ ሰጥቷታል ማለት ነው። አፌት መቼም አይፈራም። ተመልሶ እዛ ቤት መጥቶ የኔ ውድ ብሎ ከሉሊት ፊት ሲስማትና ሰላም ሲላት ነበረ። በዚሁ አጋጣሚ እንግዲህ ሉሊትንና ቤዚ በቃ ግዴታ ጓደኛሞች መሆን አለብን በማለት ቤዚም ግዴታ እሷን ያንን እንትን አድርጌ ይሄን አድርጌ የምትላትን ሁላ እንትን ብላ አሁን ነጽ ማንን እንዲጠምድላት ማናት ኤፉዬን እንዳያስወጧት ለዛ እሷም እሷ ስም ስለምፈራ ለዛ ስጠይቅ ነበረ ማለት ነው የዛን ሰዓት። እና እሷም ተነስታ ስራ አለብኝ ብላ ተነስታ ሄዳለች ማለት ነው። እና ወደ መጀመሪያው part ስንመጣ እንግዲህ በፍርሃትና በጭንቀት ሁና ሉሊት በጨለማ ስትገባ ነበር። ገና ነፂ ስሟን ስታነሳባት ነበረ፣ እንደዚህ እየፈለገች ነበረ ስትላት ብላ በቃ እዚህ መጥቼ እንዳደርኩኝና እንትን እንዳልኩኝ እንዳታቅ በማለት ስታወራ ነበረ ማለት ነው። እንደመጣሁኝ እንዳታቂ እንደ ማደሬንም እንዳታቅ ብላ ስትፈራና ስትጨነቅ ነበር ማለት ነው። ቤዚን ማነው ነፂን ስታያት ማለት ነው። በፍርሃትና በጭንቀት ስትሄድ፣ ሁለተኛ እንግዲህ ወደ ናታን ስንመጣ ናታን እንግዲህ ያው እያከከነ ያ መድኃኒት እንግዲህ ያበላቸው ምግብ የበላኸው ምግብ እያለች ግን ተጠራጥራ ተጠራጥራ ቤዚ ያው እውነቱን ወደ ማወቅ እያለች ነው ማለት ነው። ምክንያቱም እሺ ስሙ እሷ አሁን ላይ ያለበትን ሁኔታ ዝም ብላ እንትን ስትል በአእምሮዋ ሁሉ ሲመጣባት በቃ እኔ ደንግጣ ይሄ ነገር እንዴት ብላ ያሰበችው ደግሞ መጥፎ ነገር እንደሆነ ንገሪኝ ሲላት ልነግረው አልቻለችም ማለት ነው። እና ሁለተኛ ደግሞ እንግዲህ ውሃ እየደፋ ማነው no ተኝቶ ማነው በሀሳቡ የሆነ ታንቃ ስትሞት ምናምን ያየና ማንን ነው እና ኤፉዬን ታንቃ የሞተች ምናምን አስመስሎት በቃ እንቅልፉን አልተኛ ብሎ በእንቅልፍ ልቡ ሲያይና በሀሳብ እንትን ሲል ነበረ። ከዛ ተነስቶ እንግዲህ ክላሷ ሄዶ ሲያያት ተኝታ ምናምን ነበር፣ አልብሷት ምናምን ተመለሰ ማለት ነው። እና አሁንም ምንም ያ መድኃኒት እንኳን ብታደርግም በሀሳቡ በውስጡ ያለችው ማነች ኤፉዬ ነች ማለት ነው። እና አሁን ላይ ማነች ውሃ እየደፋች እሱን እያሰበች ያን እሱን እያሰበች ሳለ እያጠጣች ውሃውን ሳለ እሱ ደግሞ ከኋላ ያያታል። ዝም ብሎ ዝም ብላ በሀሳብ ቁማ ስታጠጣ የዚህን ጊዜ ማነው ናታን ላይ ውሃ ትደፋበታለች ማለት ነው። ከዛ በኋላ ዝም ብሎ እሱ እንደውም አቀዝቅዘሽኝ እንደውም ደስ የሚል ነገር ነው። ይሄን ነገር ስታይ ቤዚ ወይ ከላይ ሆና ስታወራ ስታያቸው እያበደች መታ እንትና ልትይዛት ነበረ ማለት ነው። ያው በኋላ ላይ ያለውን ነገር ነገረቻት ማለት ነው። ምክንያቱም ያን ነገር ስትላት እሷ ደግሞ ምንድን ነው ያደረገችው? ያንን ውሃ እያጠጣ እየሮጠች ስትመጣ ቤዚ ያለው ነገር በቃ ውስጧ በሀሳብ በጭንቀት ነው ያለው እሷ። ምክንያቱም ብዙ ነገር ኤፍዬም ታውቃለች ከአፌት ጋር ያለውን ነገር ሁሉን ነገር information ስላላት ያን ሁሉ ሲያነስ እንትን ስትልባት ውስጧ እየፈራም እሷን እንትን ብትልም አሁን ላይ ግን ወዳ ሳይሆን በግዷ ከማን ጋር ከዚች ከሉሊት ጋር ጓደኛሞች እንሆንና ይችን ኤፉዬን ማስወጣት አለብን በማለት እየተመካከሩ ነው አሁን ላይ ያሉት። ምክንያቱም እሷም ከዚህ እንድትወጣላት ትፈልጋለች። ምክንያቱም ስለምፈልጋት እሷን ይዛ ትገለኛለች ምናምን ስለምትል ሉሊትም አሁን በጭንቀትና በሀሳብ ነው ያለችው። ነገር ግን እሷ ላይ መጥፎ ነገር ለማድረግ ምንም አይበግራትም። ምክንያቱም ያ ነገር ከሆነላት እሷ በነፃነት ትኖራለች ማለት ነው እነዚህ ልጆች ጋር። እና አሁን ላይ እንግዲህ ቤዚም እንትና ማለት ነው ማነች ተስፋ አትቁረጭ፣ ተስፋ የደካሞች ነው እያለች ደግሞ ወደ ማነች ወይዘሮ ገነት ጋር ስንሄድ ስትላት ነበረ ማለት ነው። ተስፋ መቁረጥ የለብሽም፣ ሁሉም ነገር ፈጣሪ በፈቀደው ነው የሚሆነው። ነገር ግን ያን ነገር እስከምታገኝ መተውም ማቋረጥም የለብሽም እያለች ስትመክራትና ስትዘክራት ነበረ ማለት ነው። እንግዲህ አሁን ላይ ያሉበት ሁኔታ ማለት ነው። እና አሁን እንግዲህ ቤዚም ነፂም ማነች ኤፍራታም ያለችበት ሁኔታ ነፂም ያው ነፂ ከጎኗ ስለሆነች ምንም ቢሆን አብራት ነው ያለችው ማለት ነው። እና አሁን ላይ አሸናፊ ሁነው እየታዩ ነው፣ ወደፊት እየመጡ ነው። መጨረሻ ላይ እንግዲህ ነፂም ያለውን ነገር አውቃለች ማለት ነው። ምክንያቱም ማን ነው ስሙ? ምክንያቱም ስለ መድኃኒቱ ስትጠይቀው ስለ ጠንቋዩ መድኃኒት አንዳንዴ ያው ሁሌም እንደዚህ normal ባይሰራም የሚሰራል ግን እስከ መጨረሻ አይደለም እያላት ሲል እሷ ደግሞ ደንግጣ ምንድነው ካዳንኩም ካስታመምኩም ራሴ ያደርግለት ምናምን እያለ ውስጧን ስታስጨናነቅና ስትጨነቅ ነበር። የምታሳየው reaction ኗ በጣም ከባድ ነበረ ማለት ነው። ስለዚህ የዚህ ጊዜ ማን አውቃለች ማለት ይቻላል ነፂ አውቃለች ብዬ ነው የማስበው። ለመጀመሪያው ጊዜ እንደዚህ ስትላት ስትርበተበት፣ እሱ ደግሞ ይሄን አይነት መልስ ሲሰጣት በቃ እሷ ግልጸኝነቱን እንትን እያለኝ ነው እና በሀሳቧም እንደዚሁ አስባ ነበር ማለት ነው። እና ይሄ ነገር እንግዲህ አሁን ላይ እንዴት ነው እየሄደ ያለው? እንግዲህ ሁላቸውም የመገፋፈጥ እንትን ላይ እየደረሱ ነው ማለት ነው። ምክንያቱም ሉሊትን ትንሽ በዚህ አይነት ታንቦቅቦቅ ናት ልጅ ነው ያው እንትና ኤፍዬ እንትንነትን ማን ነው ስሙ ያኔ ብቀላን እንትን አትልም። እንደዛ እንኳን አድርጋት ምንድን ነው ያለችው? ትንሽ በዚህ አይነት ተተንታለች እንዴት ስታስፈራራናት እንትን ማለት የለብንም ምናምን እያለ ለእሷ ራሱ እንትን ስትላል ነበረ። እና አሁን ላይ እንግዲህ ያለችበት ሁኔታ በጣም ከባድ ነው ማለት ነው። እንግዲህ ዛሬ ገንዬንም ማን ስሙ እቤቷ ክላሷ ሄዳ ልታዋራት ብትፈልግም በሩን ዝጊውልኝና ውጡ ብላ ስትላት ነበር። አዋሪ ብትላት እንዴት እንዴት ጠግበሻል እያለች ብትላት ልሰማት አልቻለችም። እንግዲህ ቤዚ ስታስባት በቀልን በቀል ነው ከፊቷ የሚነበበው፣ በቀለኛ ናት እያለች ነበረ እንትን ስትል የነበረችው ማለት ነው፣ ስትናገር የነበረችው። ስለዚህ አሁን ላይ እንዳለችውም ኃይለኛ ሆነች የምታለቅሰው ኤፍራታ ምን የምትለው አይደለችም፣ ጀግናዋ ሁና ነው የመጣችው ማለት ነው። ስለዚህ አሁን ላይ እንግዲህ እሷ ያለችበት ሁኔታ በዛ አይነት ነው። ፍቅሮሽንም ታገይ ስትላት ነበረ። እሱ አንቺን አልፈልግም እሷን ነው የምፈልገው የሚለው በጤናው አይደለም እሱ መቼም እንደዛ አይልሽም እያለች ስታጽናናት ራሷ ነፂም እንግዲህ በውስጤ እሷ ናት እወዳታለሁ እንትን እላታለሁ እያልክ አልነበረም ወይ ስትለው፣ አይ ነፂን ነው ማፈቅራት፣ ነፂን ነው እሷን በወዳትም ነፂን ነው ማፈቅረው አሁን ማን ነው ስሟ ቤዚን ነው እያለ ለነፂ ሲነግራት ነበረ ማለት ነው። አትዋሸይ ብላ እሷ ደግሞ ስትናደድበት ነበር ማለት ነው። እና እንግዲህ የዛሬው ድራማ በጣም ደስ ይላል ማለት ነው። በእርግጥ እኔ ከምንም በላይ ይሄ አይነት ድራማ ወድጀዋለሁ ማለት ነው። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ ይሆንልን። ሰላም ለሀገራችን፣ ሰላም ለሕዝባችን። Bye bye።